ሰላም ጤና ይስጥልን የተወደዳችሁ ውድ የቲቪ ተከታታዮች፣ እንዴት አላችሁ? እኔ አስሬ ነኝ። እኔ በጣም ደህና ነኝ። ትናንትና እንግዲህ አዲስ አበባ ቦሌ አራብሳ አካባቢ ስለተፈጠረው በግፍ ስለተገደሉ ህጻናት የተወሰነ ነገር እኔም የራሴን ምልከታ አስቀምጬ ነበር። የተለያዩ ሰዎች ደግሞ በጣም ነገሩ እጅግ በጣም አሳዛኝና አሰቃቂ ተግባር ስለነበር እንግዲህ ሁሉም ሰው ስሜቱን ሲያንጸባርቅ ነበር። ከሱ ጋር ተያይዞ አንዳንድ ቤተሰቦች እንግዲህ እናንተ እነማን ናችሁ? እንዴት በሰው life ላይ ትፈርዳላችሁ? ፈራጁ እግዚአብሔር ነው፣ ፈራጁ ፈጣሪ ነው እያሉ የራሳቸውን ምልከታ ከዛው side የሚያስቀምጡ አሉ። በእርግጥ ልክ ነው፣ ነገሩ በጣም ስለከበደ እንጂ ለመፍረድ ፈልገን አይደለም። ወንጀሉም ደግሞ አንዳንድ እንግዲህ ዶክተሮቹም የተለያዩ የህግ ሰዎችም በሱ ዙሪያ የሚያወሩት ምንድን ነው፣ ወንጀሉ ረቂቅ እንደሆነና ነገሩ በጣም የማይገመት እንደሆነ፣ maybe ሰራተኛዋ የጤና ችግር ኖሮባትም ሊሆን ይችላል። እንደገና ደግሞ ከሰራተኛዋ ጋር ተመሳጥሮ ሌሎች እነኚህን ባንክ የሆኑ ሰራተኞቹን የእነኚህን የህፃናቶቹን አባትና እናት ለመጉዳትም በሰራተኛዋን በኩል መጥቶ ሊሆን ይችላል የሚል በተለያየ አስተያየት እያስቀመጡ ናቸው። በእርግጥ አሁን ላይ እንግዲህ እርግጠኛ ሆነን እንደዚህ ነው ማለት አይቻልም። ነገር ግን የሆነው ነገር በጣም ከምናስበው በላይ ስለሆነ፣ ከጭንቅላታችን በላይ ስለሆነ እንግዲህ ሰራተኛዋ ራሷን እንደገደለች ቃል ሰጥታ ፖሊስ ጣቢያ በመሄድ እንግዲህ እጇን ሰጥታለች። ይሄ የሚሆን ከሆነ እኔ ነኝ የገደልኳቸው ካለች በዚህ ሰዓት ሰው እንግዲህ የሚያስበው ሰራተኛዋ እንደሆነች ነው። እንግዲህ ይሄ ሁሉ የህግ አካል ነገሩን መርምሮት ይፋ እስኪያደርግ ያው ነገሩ በጣም አሳዛኝ ስለሆነ ነው ሁሉም ሰው የራሱን ምልከታ እያስቀመጠ ያለው። በጣም የሚያሳዝነው በእነዚህ ልጆች ሞት ዙሪያ አንዳንድ fake የሆኑ news ኦች እንደገና ደግሞ የሆነ የብሔር አድርገው በጣም አስቀያሚ የሆኑ ነገሮችንም የሚያንጸባርቁ ሰዎች አልጠፉም። በጣም ነው የሚያሳዝነው። ከነዚህ ከሞቱት በላይ እንደገና ደግሞ ይሄ ነገር ቤተሰቦቻቸው ጋር ቢደርስ ምን ያህል ተጽዕኖ ሊፈጥር እንደሚችል የማያስቡ አንዳንድ ቲክቶክ ሚዲያ ላይ፣ ቲክቶክ አካባቢ የሚነዙ ወሬዎች ደግሞ በጣም አስቀያሚ ናቸው። አእምሮ ላይ ችግር ያለባቸው ሰዎችም እየመጡ ናቸው። እስቲ የሰፈር ሰዎችም እንደገና ደግሞ ቲክቶክ አካባቢም አንዳንድ ሰዎች ምን አሉ የሚለውን አንዳንድ ቪዲዮቹን ይዣቸዋለሁ። ቪዲዮቹን አይተን እንመለሳለን። አብራችሁን ቆዩ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። አብረን እንቆይ።
ተበዳይ ዝም ካለ
እቺ እህታችን እንግዲህ እያለች ያለችው በማንነታቸው ነው የተገደሉት፣ በአማራ ስለሆኑ ነው እያለች ነው።
ከኛ ቤት መጣችሁ።
እኔ በጣም ነው የሚገርመው። ገና ምንም ባልታወቀ ሁኔታ
እነዚህ ልጆች በመጀመሪያ ነፍሳቸውን ይማር። ሲቀጥል እነዚህ ልጆች የተገደሉት በማንነታቸው ነው፣ በአማራነታቸው ነው። ስማቸው ራሱ ጊዮናዊትና ክርስቲያና ነው።
እንግዲህ አስቡ፣ እንደዚህ እያለች
ስለዚህ እነዚህ ልጆች እናት አባታቸው የባንክ ሰራተኛዎች ናቸው። ከዚህ በፊት ታስታውሱ ከሆነ የባንክ ሰራተኞች፣ የአማራ ተወላጅ የሆኑ የባንክ ሰራተኞች በአማራነታቸው በማንነታቸው
ይሄ እንግዲህ ያልሰማነው ነገር ነው።
ከስራ እየተባረሩ ነው።
አሁን ለሀገራችን ላይ ያለው ትንሽ ትኩሳት አለ። ይሄ የፖለቲካው ትኩሳት ነገሩን አጦዞታል። እዚህ ላይ ደግሞ እንግዲህ እህታችን ምን እያለች ነው? ይሄ አሁን ጤነኛ ከሆነ ሰው እንደዚህ አይነት አስተያየት አይጠበቅም። እቺ ልጅ የምትሰራቸው ነገሮች እንደዚህ አይነት ነገሮች ናቸው። ይሄኛው ግን በጣም የሚያሳዝነው እነዚህ በእነዚህ በህፃናት ላይ እንግዲህ መታ እንደዚህ አይነት አስቀያሚና
ዞሮ ዞሮ ደግሞ ሰራተኛዋን
በጣም በቃ ለአእምሮ የሚከብድ ነገር እየተናገረች ነው።
መተው መተው አማራ ላይ ተጠመጠሙ። አማራ እንኳን ሰው ሊነካ አይደለም አብሮት ያደገውን እንስሳም ሊያርድ እየተንሰፈሰፈ ነው የሚያርደው። እናንተ ጨካኝ
ልክ ነው። አማራ ጋር ተያይዞ አማራ በጣም ደግ ነው፣ ሩሩ ህዝብ ነው። ምንም እሱ ላይ ጥያቄ የለንም። ነገር ግን ይዛ ሄዳ የምታገናኘው ያገናኛቸው ነገሮች በተሳሳተ መንገድ
ስለሆነች ስለሆኑ ክርስቲያና አማራ ስለሆነች፣ ጊዮናዊት አማራ ስለሆነች፣ በዛም እናት አባቶቻቸው faint በልተው በምክንያቱ ከስራ ሳታባርሯቸው ምን ሳትሏቸው በራሳቸው ጊዜ እንዲያልቁ ማለት ነው። ይሄ ነው ሚስጥሩ። ስለዚህ ወደኛ ቤት እዳዳ አትበሉ። ያስገደላችኋቸው እናንተው ራሳችሁ እዛው በጀመራችሁ። ስለዚህ እንግዲህ ቦሌ አራብሳ፣ አዲስ አበባ ቦሌ አራብሳ ፊንፊኔ ብላችሁ ነው፣ ፊንፊኔ በሚገኘው ኮንዶሚኒየም እንትን ስትሰሩ ማለት ነው፣ ዜና ስታስተላልፉ።
ያስቡት እንግዲህ። ይሄ ሁሉ እንግዲህ ኦሮሞንና አማራን ለማጣላት፣ ትግሬንና አማራን ለማጣላት። በነገራችን ላይ እኔ በጣም ነው እቺን ሴትዮዋን እንግዲህ ቲክቶክ ላይ አንዳንድ የእሷን ቪዲዮ ገብቼ ሳያቸው የምታወራቸው ነገሮች፣ የምታቀርበው ነገር ሁሉም ብሔርን ከብሔር ጋር፣ ጎሳን ከጎሳ ጋር፣ ሃይማኖትን ከሃይማኖት ጋር የሚያጋጭና በጣም እጅግ በጣም የዘቀጠና የወረደ ነገር ነው የምትሰራቸውና የኔ ይሄ አይጠቅምም። በቃ ህዝቡ እንደሆነ በቃ አሁን ለጊዜው አለመረጋጋት አለ፣ የፖለቲካ ትኩሳቱ አለ። ወደ ትግራይም ወደ አማራም ትንሽ ጦርነቶች አሉ። ይሄ ግን ኮተታም ፖለቲከኞች ያመጡት ሴራ ነው። ስለዚህ ህዝቡ ላይ ምንም ችግር የለበትም። ህዝቡ በፊትም ተዋዶ ነው የኖረው። አሁንም ቢሆን ህዝብ ከህዝብ ጋር የተለየ ወይም ደግሞ አንዱ ህዝብ፣ የአማራው ህዝብ የትግሬን ህዝብ፣ የአማራው ህዝብ ኦሮሞን ህዝብ በምንም አይነት መንገድ አይጠላውም። እንግዲህ እነኚህ ፖለቲከኞች ያሴሩ ሴራ ነው። በዚህ ላይ ደግሞ እንደናንተ አይነቶቹ እንግዲህ እየመጣ እዚህ ጋር የማይሆን የጥላቻ ንግግር እየዘራ ትውልድ ውስጥ ገና እየመጡ ባሉ ልጆች ውስጥ አጓጉል ነገር እያስገባችሁ ነው። በተቻለ መጠን ከዚህ ተግባራችሁ ተጠንቀቁ። ጥሩ አይደለም። ነገ የዘራችሁትን ነው የምታጭዱት። ይሄንንም አታውቁም እናንተ። አእምሯችሁ maybe ነው የተዛባ ነገር አለ እናንተ ውስጥ። ስለዚህ በጣም ነው የሚደብረው። አምጥታ ከነዚህ ከሚያሳዝኑ ልጆች ጋር ማገናኘታቸው ትክክል አይደለም። ያው ነገሮቹ እስኪጣሩ ሁሉም የየራሱን ስሜት ነው የሚያንጸባርቀው። ነገር ግን ህግ አካል ይሄን አይቶ ይሄ በጣም አንገብጋቢ የሆነ ነገር ነው። ወንጀሉ ምናልባት ውስብስብ ሊሆን ይችላል። ሰራተኛውን ተጠቅሞ የሆነ ሰው አድርጎ ሊሆን ይችላል። ሰራተኛዋ ደግሞ የጤና ችግር ኖሮባትም ሊሆን ይችላል። እንግዲህ ያም ሆነ ይህ በጣም ይሄ ነገር ለቤተሰቦቿ፣ ለነኚህ ለሁለቱ ህፃናት እንግዲህ ቤተሰቦቿ በጣም በጣም ከባድ የሆነ ሀዘን ነው። እንግዲህ እግዚአብሔር መጽናናቱን ይስጣቸው። እንግዲህ እነዚህ ልጆችንም ነፍስ እግዚአብሔር በአጸደ ገነት ያኖርልን። በጣም ከባድ ነው። እንግዲህ ምንም አንችልም። ምንም ማለት መመለስ ቢቻል ኖሮ እንግዲህ ይህ ሁሉ ህዝብ ያዘነው ሰው በጣም ብዙ ልብ ሰባሪ ነው። ፈጣሪ እንግዲህ መጽናናቱን ይስጣቸው። ከዚህ ጋር ተያይዞ አንዳንድ ደግሞ የሰፈር ሰዎች ስለነዚህ ህፃናት ምን እያሉ ነው የሚለውን የተወሰነ ቪዲዮ አይተን እንመለስ።
በቃ ያው ልጁ እስከሚመጣበት ሰዓት ድረስ ማለት ነው። እንደዚህ ሲለኝ ነው በቃ በዛ ሰዓት ያው ያ ተፈጠረ።
ስንተኛ floor ነው የምትኖሩት?
እዛው ጎረቤት ናቸው፣ አብረው የሚኖሩ ናቸው።
መደዳ ናቸው። አብራችሁ እንደ እናቴ ነው የሚያዩኝ አዩኝ። እኔም እንደ ልጆቼ ነው ጸጉራቸውን የምሰራው የምደባብሰው አሉኝ። በጣም ያሳዝናል። ይሄ ቀደም ስል እንደነበረው በዚህ ቦታ እንደ ይሄ ለቅሶ አጽናኝም ተጽናኝም የሌለበት ለቅሶ ነው። ምንም ምክንያት ቢኖር እነዚህ ህጻናት መገደል ለመሳም የሚሳሱ ነው ገላቸው።
ለራሳቸው እንደ ልጅ እንኳን የሚያስቸግሩ ልጆች እኮ አይደሉም። እኔ እንጃ ልጆች ወይ የሆነ ነገር ያጠፋሉ ትላለህ። በፍጹም እርስ በርሳቸው ነው በቃ ሲጫወቱ፣ ስራ ራሱ እንኳን አያስፈቷትም እኮ በቃ የምትሰሪው ነገር ራሱ እንኳን ካለሽ
በጣም ነው የሚያሳዝነው። በጣም።
እቃ ራሱ እንደዚህ እንደ ልጅ አይነቁ። የሚበላ ነገር እንኳን የሆነ ነገር ካዩ ያንን ስጪኝ ብለው ይሏል። ትልቋ በተለይ ዱዳ ናት። ምንም አታውቅም እኮ፣ ምንም አታውቅም። ኧረ በስመ አብ፣ እኔ እንጃ እኔ ምን ብዬ መናገር እንዳለብኝ ምን እንደሚሆን አላውቅም።
ከባድ
ብቻ እንጃ መንግስት ይሄን ነገር አድርጎ የሆነ ፍርድ ካልሰጠ እኔ እንጃ እግዚአብሔር ነው የምልህ። እኔ አላውቅም ምን አይነት ፍርድ እንደሚሰጥ አላውቅም።
ምን ይሰራል?
በእውነት ነው። እኔ እንጃ፣ እኔ እንጃ፣ እኔ ከብዶኛል። እንኳን ለእናትየው እኔ ራሱ ሰቀቀን ነው የሆነብኝ። እኔ እንጃ፣ እኔ አይምሮዬ ራሱ ደህና የሚሆንም አይመስለኝም። እኔ ራሴ ያው አሁን ራሱ አራስ አስተኝቼ ነው ራሱ እግዚአብሔር ጥያት የወጣሁት። አባቴ ላድርጋቸው ታዲያ እዛ ውጭ ብዬ ሳላድናቸው አስበላኋቸው፣ አስበላኋቸው፣ አስበላኋቸው ልጆቼ።
በነገራችን ላይ በጣም ነው የሚከብደው። እንግዲህ ማለት ሰው የሆነ ሰው ይሄን ነገር ሲያየው ትንሽ ይከብዳል። እንግዲህ ያው ፈጣሪ እንግዲህ መጽናናትን ይስጣቸው። የእውነት ይሄ በጣም መጽናናትም ተብሎ የሚገለጽ አይደለም። ሁለት ልጆችን በአንድ ቀን አስቡት እስቲ፣ አብረው ከነሱ ጋር ተጫውተው ቁርስ በልተው ከሆኑ በኋላ ወጥተው በዛው ሲመጡ ማጣት
አሁን እነዚህ ልጆች ታይ ብለው መለመን እንኳን አይችሉም። አትግደይ ማለት የማይችሉ አፋቸውን ያልፈቱ ልጆች ነው። አንደኛዋ ብዙም በደንብ መስማት የማትችል ልጅ ናትና ይህን ነገር መንግስት አይቶ ሰጠን። ነገ በየቤታችን ማንኳኳበት ምክንያት የለውም። ልጆች ታርደዋል። የእነሱ ልጆች አይደሉም የታረዱት፣ የኛ ልጆች ነው እና ማናውቀው ነገር ነው እየመጣብን ያለው። ምክንያቱም የህጉ መላላትን ይመስለኛል ይህን እያስከተለ ያለው። ስለዚህ ህግ አለ እናምናለን፣ መንግስት አለ እናምናለን። ለእነዚህ ህጻናት በፊትም ለጠፉት አሁንም ለጠፉት ልጆቻችን ሰጠን ነው የምንለው። በቃ ሌላ ምንም የምንለው የምናውቀውም ነገር የለም። ለምን እንደገደለቻቸውም አናውቅም፣ ምክንያቷን አናውቅም። ይሄ ምክንያቷንም የሚያውቀው እሷ ቃል ስትሰጥና የመንግስት አካል ድምጿን ሲቀበል ነው። እኛ እንደምታየው ህዝብ ተረብሿል። ሰላማዊ ሰልፍ ወጥተናል፣ አልቅሰናል። ነገ ገና ቀብር ስነ ስርዓታችን ራሱ ማን ቆሞ መቅበር እንደሚችል እግዚአብሔር ይፍታው። ለምን የደረሰ ሀዘን እጅግ በጣም ከባድ መሪር ሀዘን።
ሰው ሁሉ አብዷል። በነገራችን ላይ በጣም
ማፀን የማይችሉ፣ ራበኝ ማለት የማይችሉ ልጆች ናቸው። ይሰማልን፣ ድምጻችን ይሰማ። ሰላማዊ ሰልፍ የሚወጣ ነው፣ ድምጻችን ይሰማ።
በዚህ አጋጣሚ ከዚህ ጋር ተያይዞ fake news የምትሰሩ ሰዎች እባካችሁ አቁሙ። እንግዲህ ህግ የተጣራ መረጃ አውጥቶ ገዳዩ ማን እንደሆነ ሲገልጽልን ድረስ ሁላችንም መጠበቅ አለብን። ሌላው ደግሞ የብሔር ግጭት አድርገን የሃይማኖት ግጭት አድርጋችሁ የምታወሩ ሰዎች ከዚህ ድርጊታችሁ ተቆጠቡ። እንግዲህ እንዳያችሁት ነው። በጣም ነገሩ በጣም ከባድ ነው። ሰው አብዷል። አጽናኝ የለም። ሁሉም ሰው ነው እንግዲህ እያለቀሰ ያለው። የሁሉም ሰው ልብ ነው የተሰበረው። ፈጣሪ እንግዲህ እንደዚህ አይነት ዜና ከምንሰማበት ይጠብቀን። ኢትዮጵያን ሀገራችንን እንግዲህ ሰላም ያደርግልን። ትንሽ ጥሩ አይደለም። 2014 ጥሩ ዓመት አልነበረም በኢትዮጵያውያን። ከዚህ በኋላ እንግዲህ የሚመጣው 2015 ሰላማዊ የሆነ የእድገት ዘመን እንዲሆንልን እመኛለሁኝ። ለዚህ ቤተሰብ ምናልባት ለነኚህ ሁለቱ ህጻናት ለሞተላቸው ቤተሰቦች መጽናናትን እመኛለሁ። የዛሬ ቪዲዮቹ ይህንን ይመስሉ ነበር። እንግዲህ ለዚህ ቤት አዲስ የሆናችሁ subscribe አድርጉ። እወዳችኋለሁ። መልካም ቆዩ።